በረራ ላይ እንቅልፍ የወሰዳቸው የኢትዮጵያ ፓይለቶች መነጋገሪያ ሆኑ። ከኬንያ ወደ አዲስ አበባ በረራ ላይ የነበረ የኢትዮጵያ አየር መንገድ ለአደጋ ተጋልጦ እንደነበር ተዘገበ። አብራሪዎቹ በበረራ መሃል እንቅልፍ እንደወሰዳቸውና አውሮፕላኑ ማረፍ ሲገባው በረራውን መቀጠሉ አስደንጋጭ መረጃ ሆኖ እንደነበር እየተዘገበ ነው። ክስተቱ የተፈጠረው ባሳለፍነው ሰኞ ዕለት ሲሆን በአህጉሩ ትልቅ በሆነ የኢትዮጵያ አየር መንገድ እንዲህ አይነት ነገር ሲከሰት የመጀመሪያው ነው። ከካርቱም ተነስቶ በኬንያ ወደ አዲስ አበባ በማቅናት ላይ የነበረው ET 343 የተሰኘው አውሮፕላን ነው ይሄ ክስተት የተፈጠረው። በአውሮፕላን ውስጥ አንዳች ነገር እንዳለ የተጠረጠረው ቦይንግ 737 የሆነው አውሮፕላን ወደ ቦሌ ዓለም አቀፍ አየር ማረፊያ ከተጠጋ በኋላ ከፍታውን ቀንሶ በመውረድ ማረፍ ሲገባ በነበረበት 37,000 ጫማ ላይ ሆኖ መቀጠሉ ነበር። ሁለቱ አብራሪዎች በጊዜው እንቅልፍ የወሰዳቸው ሲሆን የአውሮፕላኑ auto pilot ስርዓት 37,000 ጫማ ወይም 11,000 ሜትር ከፍታ ጠብቆ እንዲበር አድርጎ ነበር። የአየር ትራፊክ መቆጣጠሪያ ባለሙያዎች የአውሮፕላኑን ሰራተኞች ለማናገር በተደጋጋሚ ቢሞክሩም ሳይሳካላቸው ቀርቷል። አውሮፕላኑ ማረፊያ ሜዳውን ትቶ ካለፈ በኋላ አውቶፓይለቱ የጠፋ ሲሆን ይህም የማንቂያ ድምፅ እንዲሰማ አድርጓል። አብራሪዎቹ በዚህ ሰዓት መንቃታቸውንና አውሮፕላኑን በመቆጣጠር አዙረው ወደ ሜዳው ማሳረፋቸው ተነግሯል። አውሮፕላኑ ማረፍ ከነበረበት ከ25 ደቂቃ በኋላ እንዳረፈም ተዘግቧል። አስገራሚ በሆነ ሁኔታ ማንም ላይ ጉዳት አልደረሰም። አውሮፕላኑን ደህንነቱ ተጠብቆ አርፏል። የአቪዬሽን ክትትል መረጃ እንደዘገበው ከሆነ አውሮፕላኑ ማረፍ በሚገባው ሜዳ አናት ላይ 37,000 ጫማ ከፍታ እንደጠበቀ ሳያርፍ ማለፉን አሳይቷል። አውሮፕላኑ ከዛ መልስ መልሶ ከመብረሩ በፊት ለ2 ሰዓት ከግማሽ ደቂቃ ሜዳው ላይ እንዲቀመጥ ተደርጓል። የበረራ ተንታኝ የሆኑት አሌክስ ማቼርስ ክስተቱን በትዊተር ላይ ከተቹ በኋላ መረጃው ተጠናክሮ በዘገባ ወጥቷል። ተንታኙ ባለሙያ ክስተቱን እጅግ የሚረብሽ ሲል ገልጾታል። የበረራ ተንታኙ ለክስተቱ ፓይለቶች የሚያጋጥማቸውን ከስራ መብዛት የሚነሳ ድካም ምክንያት አድርጎ ገልጿል።